እመሰክራለሁ። እነርሱ ባለማወቃቸው ጠንቅ በልባቸውም ደንዳንነት ጠንቅ ልቡናቸው ጨለመ፣ ከእግዚአብሔር ሕይወት ራቁ። ደንዝዘውም በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። እናንተ ግን ክርስቶስን እንደዚህ አልተማራችሁም። በእርግጥ ሰምታችሁታልና እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁ መንፈስ ታደሱ፣ ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። ስለዚህ ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። ተቆጡ፣ ኃጢአትንም አታድርጉ። በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት። የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። እርስ በርሳችሁም ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ይላል። እና የምንካፈለው ኑሮ፣ የምንካፈለው ሐሳብ የዚህ ዓለም ኑሮ ከክርስትና ኑሮ ጋር ሲነጻጸር በሚል ነው። የዚህ ዓለም ኑሮ ከክርስትና ኑሮ ጋር ሲነጻጸር ባለፈው ሳምንት እንዳየን በአንደኛ ቆሮንቶስ ላይ መንፈሳዊ እድገትን እንዴት መለካት እንችላለን የሚል ነገር ነበር ያየነው። ልጆች ሲያድጉ ቁመታቸውን እንለካለን። አንዳንድ ወላጆች ቤት ውስጥ ግድግዳ ላይ እያሰመሩ ከፍ አለ አድርጋችኋል። እንደዛ ቁመታቸውን ይለካሉ። ራሳቸው ልጆች ማድረግ ይችላሉ ከፈለጉ። ሱሪም ይገልጣል አይደል? ሱሪው ያጥረናል። አንዳንዶቻችን ካደግንም በኋላ እናድግና ልብሱ ጥሩ መለኪያ አይሆንም። በሌላ መንገድ እናድግና ማለት ነው። ግን ልጆች ግን የሚለኩበት መንገድ አለ። ሌላው ግን ከአካላዊ እድገት ያለፈ ደግሞ ስነ ልቡናዊ እድገት እንዳላቸው አሁን በቀደም ከወንድሜ ሚኪ ጋር ስለ ራሱ ልጅ ስለ ጆሳያ እያወራ ይገርማል። የአመክንዮ አቅሙ እየጨመረ መጥቷል፣ reason ማድረግ ጀምሯል አለኝ። ገና ስንት ዓመቱ ነው? 7 አይደል? 9 ልል ነበር። ምክንያቱም 9 ይመስላል አንዳንዴ አነጋገሩ፣ ግን 7 ዓመቱ ነው። እና አንዳንድ ጥያቄዎች ይጠይቃል፣ አንዳንድ ነገር። ስለዚህ የእድገት ምልክት ነው። መንፈሳዊ ሕይወትም ልክ እንደዛው እንደሆነ ነው ያየነው ባለፈው ሳምንት። ቤተ ክርስቲያን እድሜ በማስቆጠር ማደጋችን አይታወቅም። ብዙ በዚህ ረገድ ተታለናል። የቆሮንቶስ አማኞች ደግሞ የነበራቸው ብዙ ጸጋ ስለነበረ እሱም የእድገት መለኪያ እንዳልሆነ ሲገልጽ እናያለን። ሐዋርያው ጳውሎስ ምንም ብዙ ጸጋ የበዛላቸው በክርስቶስ ያመኑ በክርስቶስ ባለጠጎች የተደረጉ ቢሆንም ግን still ገና ጽኑ መብል ለመመገብ ገና አትችሉም ነበረ የሚል ነገር ነው የምናየው። እና ምን የሚል ማጠቃለያ ሀሳብ ወስደን ነበር? ጽኑ መብል ወይም ጠንካራ መብል ከወተት የሚለየው ወይም ወተት ከዛ የሚለየው ወተት አንድን አማኝ ስጋዊ ከመሆን ወደ መንፈሳዊ ወደ መሆን የሚያደርሰው ምግብ ነው። የሚገነባው፣ እምነቱን የሚገነባ ነው። ስለዚህ የወተት ጊዜው ሳያልቅ ወይም በእምነቱ ሳይጠነክር ማደጉ በሕይወቱ ሳይታይ ለጽኑ መብል አማኝ የተዘጋጀ አይደለም፣ ምንም እንኳን ብዙ እውቀት ቢኖረው። ያንን ነው ከቆሮንቶሶች የተማርነው። የቆሮንቶስ አማኞች ብዙ እውቀት አላቸው፣ ግን ጽኑ መብል ግን ገና ነበሩ፣ አልደረሱም። እና በጨምሬ የተናገርኩት ትዝ ይላችሁ እንደሆነ እኔ በፊት የሮሜ መልእክትን ሳጠና ሳካፍል Bible study አብረን ስናጠና የሮሜ መልእክት በቃ ለእኔ ጽኑ መብል ነው ብዬ ነበር የማስበው። ግን ወደ ራሴም ሕይወት ስመለከት ከመንገዳገድ ከመንፏቀቅ እንድቆም የረዳኝ እውነት ሮሜ ውስጥ ገላትያ ውስጥ ያሉት ይሄ ከክርስቶስ ጋር እኛ አንድ የመሆናችን ሚስጥር እሱ ጠንካራ መብል ነበር የሚመስለኝ፣ ግን አሁን የተረዳሁት እንደዛ እንዳይደለ እንዳስተውለው መልሶ ይሄ እኮ ጽኑ መብል ነው፣ ይሄ እኮ ወተት ነው ወደሚለው መረዳት እግዚአብሔር መራኝ። ወተት ነው። ስለዚህ ሰው ስጋዊ ባህሪ የሚያሳይ ከሆነ ወተቱን በደንብ አድርጎ እንዲሰጠው ያስፈልጋል። አማኝ ስለሆነ የከበረ ቦታ ላይ ነው ያለው። ምክንያቱም ከጨለማ ወደ ብርሃን መጥቷል። ግን አሁን መጠንከር አለበት፣ ማደግ አለበት፣ መጎልመስ አለበት። ለእግዚአብሔር ፈቃድ የሚኖርበት የህይወት ስርዓት ውስጥ መድረስ አለበት። ለራሱ ከሚኖርበት የህይወት ስርዓት መውጣት አለበት እና ወደዛ የሚያመጣው ይሄ ወተቱ እንደሆነ አይተናል። ዛሬም የምንካፈለው ወተት ነው። ክርስትና ህይወት ከዓለማዊ ህይወት እንዴት ነው የሚነጻጸረው? ሐዋርያው ጳውሎስ በዚህ ክፍል ለኤፌሶን አማኞች የሚናገረው እንመለከታለን። በሶስት እናያለን። አንድ የአሕዛብ ኑሮ የሚለው አለ፣ ወይም ያላመኑ ሰዎች የሚኖሩት ኑሮ፣ ክርስቶስን የማያውቁ ሰዎች የሚኖሩትን ኑሮ ይናገራል በዚህ ክፍል። ከዛ ደግሞ ክርስቶስን ስለመማር ይናገራል። አሁን ስላነሳ ነው ስለ ወተቱ ክርስቶስን መማር ደግሞ የሚለው ነገር አለ፣ ወይም የክርስቶስ ትምህርት የሚል ነገር አለ። ከዛ መጨረሻ ደግሞ በዚህ ውስጥ የአዲሱ ፍጥረት ወይም የአዲስ ሰውነት መገለጫዎች ምን እንደሆኑ ይጀምራል። ምዕራፍ 5 ውስጥም ይቀጥላል። ግን እኛ እስከ ቁጥር 32 ነው የምናየው። እና ሲጀምር እንግዲህ አሕዛብ ይላል። እነኚህ የጻፈላቸው በስጋ ምንድን ናቸው? እነሱም ራሳቸው ያው አይሁድና አሕዛብ ብለን እናውቃለን። በዛ ረገድ የኤፌሶን ሰዎች አማኞች ራሳቸው እንደኛ ምንድን ናቸው? አይሁዳውያን አይደሉም፣ አሕዛብ ናቸው። እዚህ ላይ ግን አሕዛብ የሚለው ቃል የቀረበው ከአማኞች ውጭ ያለውን ሕዝብ በሙሉ ነው። ስለዚህ ሕዝቡ ሁሉ ወይም ምናልባት አዳሜ ሁሉ ልንል እንችላለን። በቃ ሕዝቡ ሁሉ ሲታሰብ በዚህ ምድር ላይ የሚኖረው ሰው፣ የክርስቶስ እውነት ያልበራለት ሰው፣ ክርስቶስን የማያምን ሰው፣ እነኛ በሙሉ አሕዛብ የሚሉ ሕዝቦች ማለት ነው። ሕዝቦች በሙሉ አስቧቸው። ኢትዮጵያውያን ሊሆኑ ይችላሉ፣ ቻይናውያን ሊሆኑ ይችላሉ፣ ራሻውያን ሊሆኑ ይችላሉ፣ የተማሩ ሊሆኑ ይችላሉ። አንዳንዶቹ ያልተማሩ ናቸው። አንዳንዶቹ በጣም ግብረ ገባዊ ኑሮ ለመኖር የሚተጉ ሊሆኑ ይችላሉ። አንዳንዶቹ ደግሞ የመጨረሻ በቃ የጠፋ ሕይወት የሚኖሩ አሉ። አንዳንዱ ቀለም ትምህርት ላይ ትኩረት የሚያደርግ ነው። አንዳንዱ ንግድ ላይ ትኩረት የሚያደርግ ነው። አሕዛብ ሕዝቦች በሙሉ የዚህ ዓለም ሰዎች በሙሉ ብሎ ነው የሚናገረው። አሕዛብ የሚመላለሱት በአእምሯቸው ምንድን ነው ይላል? ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ የተጻፈው ለአማኞች ነው። ልክ የቆሮንቶስ እንደተጻፈው ለአማኞች እንደሆነ የኤፌሶንም የተጻፈው ለአማኞች ነው። እንደዚህ እንዳትመላለሱ ምን ያሳብቃል ይህ ሐሳብ? ክርስቲያኖች ሆነን እንደ አሕዛብ ልንመላለስ እንችላለን። የቆሮንቶስ አማኞች እንደዛ ነበር የሚመላለሱት። አስተሳሰባቸው፣ አደራረጋቸው፣ ዕቅድ ሲያወጡ፣ ኑሯቸውን፣ ውሳኔዎቻቸውን ሲወስኑ፣ በዚህ ምድር ላይ ብዙ ውሳኔ ማድረግ አለብን፣ ብዙ ነገር ማድረግ አለብን፣ ኃላፊነት አለብን፣ የቤተሰብ ኃላፊነት፣ የስራ ኃላፊነት፣ ብዙ ነገር አለብን። ፈተናዎች ይገጥሙናል፣ ችግሮች ይገጥሙናል እና አሕዛብ የሚኖሩበት መንገድ አለ። የአሕዛብ ኑሮ የሚባል አለ። ወይም እዚሁ ኤፌሶን ምዕራፍ 2 ቁጥር 1 ላይ ካያችሁ በዚህ ዓለም ያለ ኑሮ ይለዋል። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ፣ የዚህ ዓለም ኑሮ አለ ማለት የዚህ ዓለም ኑሮ ብለን ስንረዳ እዚህ ውስጥ አንዳንዴ በደንብ ካላስተዋልነው የዚህ ዓለም ኑሮ የሚታየን ክፉ ክፉ ነገሩ ብቻ ነው። ለምሳሌ ስርቆቱ፣ ይሄ የሚያረክሱ ነገሮች ውስጥ መሳተፉ፣ ግድያው፣ ጥላቻው፣ መባላቱ፣ ይሄ rat race የሚባለው ሩጫው፣ እሱ እውነት ነው። እሱም የዚህ ዓለም ኑሮ ነው። ግን የዚህ ዓለም ኑሮ የሚለው ከዛም ሰፊ ነው። የዚህ ዓለም አስተሳሰብ አለበት ውስጡ እና በአንድ ላይ ሲጠቀለል ንጉሡ ሰለሞን በመክብብ መጽሐፍ እንዳለው ምንድን ነው? ከንቱ ነው። ከንቱ ነው። ለምን ከንቱ ሆነ ብለን ራሱ መጠየቅ አለብን። ግን ከንቱ ነው።
ማለት እነኚህ ሰዎች የሚያደርጉት ነገር አሁን ለምሳሌ አውሮፕላን መፍጠራቸው፣ መስራታቸው፣ ወደ space መሄዳቸው፣ የ medical technology ከፍታ የት እንደደረሰ ብዙዎቻችን እናውቃለን። ይሄ ሁሉ ከንቱ ነው እያለ ነው እንዴ? በራሱ በራሱ ከንቱ ነው እያልን አይደለም። በራሱ ጥቅም አለው፣ ግን ተጠቅልሎ ከንቱ ነው። ከንቱ ነው። አሕዛብ በዚህ በአእምሯቸው ከንቱነት እንደሚመላለሱ እንዳትመላለሱ ሲል የዚህ ዓለም ሰዎች አንድ የጎደላቸው ነገር አለ፣ እኛ ያለን እንደ ክርስቲያኖች። እና እዚህ ላይ ምን ይላል? እነርሱ ይላል ቁጥር 18፣ ባለማወቃቸው ጠንቅ፣ በልባቸውም ደንዳንነት ጠንቅ፣ ልቡናቸው ጨለመ ይላል። ስለዚህ ይሄ ከንቱ አእምሮ፣ ከንቱ አስተሳሰብ በሮሜ ምዕራፍ 1 ላይ ከንቱ ወደሆነ አስተሳሰብ እንዴት እንደሄዱ ይናገራል። ለእግዚአብሔር የሚገባውን ክብር ካለመስጠታቸው የተነሳ በአጭሩ እንዲህ ልንለው እንችላለን። ውስጡ እውነት ጎሏል። የአሕዛብ አስተሳሰብ እውነት ውስጡ የለም። ማለት ስለ ተለያዩ ነገሮች እውነቱን ሊያውቁ ይችላሉ ተመራምረው። ለምሳሌ ሰው አየር እንደሚያስፈልገው ይህ እውነት ነው። እሱን ማለት አይደለም። እግዚአብሔር እውነት የሚለው ነገር አለ። በብዙ ስፍራ የምናየው ጌታ ኢየሱስ ክርስቶስ ሲናገር እኔ እውነት ነኝ ሲላቸው እናስታውሳለን። ጲላጦስ እውነት ምንድን ነው ብሎ ሲጠይቅ እናያለን። ምክንያቱም ጌታ ኢየሱስ እኔ ስለ እውነት ልመሰክር መጣሁ ይላል እና ጲላጦስን ግራ አጋባው። ምንድን ነው እውነት አለው። እውነት የለም በአስተሳሰባቸው ውስጥ፣ equation ኣቸው ውስጥ እውነት factored አይደለም፣ ይጎላል ማለት ነው። ከዚህ የተነሳ ነው ከንቱ የሆኑት። ዓላማቸውን የሳቱ ናቸው ማለት ነው። በሌላ ቋንቋ፣ መጽሐፍ ቅዱሳዊ ቋንቋ ዓላማን የሳተ አስተሳሰብ እንደሆነ እናያለን። ግብ የለሽ አስተሳሰብ ነው። ሄዶ ሄዶ መድረሻ የሌለው። እናስ እንደዚህ አታስቡም እናንተ? አንድ ሰው እንዲህ እንዲህ ልናደርግ አስበናል፣ ከዛስ፣ ከዛማ እንደዚህ እንደዚህ እናደርግ፣ ከዛስ ስትሉ ሰዎች ደስ አይላቸውም ማለት የሆነ አይመቸንም እኮ፣ ምክንያቱም ማሰብ ሊኖርብን ነው፣ ግዴታ ነው። ከዛማ እንደዚህ እናደርግ፣ ከዛስ። አሕዛብ ከዛስ ከዛስ ብለው ምን ያደርጋል ማለት ነው? የሀሳብ እስከ መጨረሻው ይሄዳል። በጣም የታወቀው I think physicist ነው ያ በሽተኛ የነበረው፣ ስሙ ጠፋኝ። ሪቻርድ ነው፣ ማን ነበር? ስቲፈን ሆኪንስ አይደል? አይታችሁታል? ስቲፈን ሆኪንስን። ስቲፈን ሆኪንስ በሽተኛ ነው። የሚናገረው ራሱ በኮምፒውተር ነበር እና ብዙ ነገር ነው የሚያውቀው። በጣም በዚህ ዓለም የተደነቀ ሳይንቲስት ነው። ግን በጠቅላላ ያ ሁሉ እውቀቱ ውስጥ አንድ ነገር ግን ይጎላል፣ እውነት ይጎላል። ከዚህ የተነሳ ሁሉ ምንድን ነው አሁን ለስቲፈን ሆኪንስ፣ አሁን ሞቷል። አሁን ለእሱ ግልጽ ነው። ሁሉ ምርምሩ፣ ጥናቱ፣ እውቀቱ፣ intelligence ኡ ሁሉ ከንቱ ነው፣ ከንቱ ነው። ሌላው የዓለም የአሕዛብ አስተሳሰብ ከንቱ እንዲሆን ያደረገው ሁሉ ነገር የሚጀምረው ከራስ ነው። ከዛ ደግሞ የሚደረገው ነገር ሁሉ በማን ነው? በራስ ነው። ደግሞ ለማን ነው? ለራስ ነው። ለልጆች እንኳን ከሆነ ለራስ ነው። የኔ ልጆች፣ የኔ ዘመድ፣ የኔ ሕዝብ፣ እኛ ሀገር ያለው ደግሞ የኔ ዘር። ያው ይሄ ሁሉ በአንድ ላይ ምንድን ነው? ከንቱ ከንቱ። አሕዛብ እንዲህ ነው የሚመላለሱት፣ እውነት ስለጎደለው አስተሳሰባቸው። አስተሳሰባቸውን በሌላ ቃል ስንገልጸው ምድራዊ ነው። ምድራዊ ነው። ከምድር ያለፈ ነገር የለም ውስጡ፣ calculation ውስጥ ራሱ ምርምሩ፣ የሳይንስ ምርምር አሁን ለምሳሌ ካየን በተቻለ መጠን እድሜን፣ ወንድም ተስፉ check አድርገህ ታውቃለህ? እድሜን ምን ለማድረግ፣ ይሄ እርጅናን ምን ለማድረግ ሳብ ለማድረግ ብዙ ጥናት ይደረጋል። እሱ አይጨነቅም። እግዚአብሔር እኮ እውነት እኮ ስላለ ነው አስተሳሰብ ውስጥ። ሌሎች ግን እንደዛ አይደለም። ስንት ጊዜ surgery አድርገው በተቻለ መጠን 60 ሲሆኑ የ40፣ 70 ሲሆኑ የ50፣ 80 ሲሆኑ የ55፣ ከዛ 90 ሲሆኑ የ45 ለመሆን ነው ሙከራው። ምክንያቱም በቃ ከዛ በኋላ የለማ ምንም ነገር፣ ባዶ ነው፣ ግብ የለሽ ነው የአሕዛብ አስተሳሰብ። እዚህ ላይ ቁጥር 18 ላይ ባለማወቃቸው ጠንቅ፣ በደንዳንነታቸው ጠንቅ ይላል። ጠንቅ እናውቃለን። ይሄ አለማወቅ በጣም አደገኛ ነገር ነው። አለማወቃቸው ማወቅ የሚገባቸውን ስለ እስራኤል ሲናገር በሆሴ መጽሐፍ ላይ ሕዝቤ እውቀትን ከማጣቱ የተነሳ ጠፍቷል ይላል። አለማወቅ ያጠፋል፣ ያበላሻል። ባለማወቃቸው ጠንቅ። የማያውቁት ምንድን ነው? እውነትን ነው የማያውቁት። ባለማወቃቸው ጠንቅ። ለዚህ ነው ስንመሰክር ለማያምኑ ሰዎች ስለ እውነት ነው የምንመሰክርላቸው። ስለ ጌታችን ስለ ኢየሱስ ክርስቶስ ነው የምንመሰክርላቸው። ባለማወቃቸው ጠንቅ። አለማወቃቸው ደግሞ አንዳንዴ አለማወቅ ሰውን ምን ያደርጋል? ግትር እንዲሆን ያደርገዋል። እና በልባቸውም ደንዳናነት ጠንቅ ይላል። ልባቸው ደነደነ ሲል ይሄ ወይም ድንዛዜ፣ ከዛ የተነሳ ከልባቸው ደንዳናነት የተነሳ አሁን ደግሞ ልቡናቸው ጨለመ፣ ከእግዚአብሔርም ሕይወት ራቁ ይላል። ስለዚህ ሌላው የምናየው በዓለም ያሉ ሰዎች ወይም የአሕዛብ ኑሮ ብርሃን አልባ ነው፣ ሕይወት አልባ ነው። እውነት የለውም፣ ብርሃን የለውም፣ ሕይወት የለውም። እዚህ ኤፌሶን ምዕራፍ 2 ላይ ሐዋርያው ጳውሎስ ለእነኚህ ለአማኞች ነው፣ ምዕራፍ 5 ላይ ይቅርታ፣ ቁጥር 8 ላይ ቀድሞ ጨለማ ነበራችሁ ይላቸዋል። ቀድሞ በጨለማ ነበራችሁ ብቻ አይደለም፣ እናንተ ራሱ ጨለማ ነበራችሁ። ይሄ ጨለማ የሚለው አሁን ምረጡ ብትባሉ ይሄ አይናችሁ አይቶ ልባችሁ ከሚጨልም ልባችሁ ቢጨልም ወይስ ልባችሁ በርቶ አይናችሁ ቢጨልም የቱን ትመርጣላችሁ?
አይኔ ይጨልም።
አይደል? አሁን ስለገባን ነው እንደዛ የምንለው። ምክንያቱም በልብ ማየት ምን እንደሆነ የልብ ብርሃን ምን እንደሆነ ስለገባን ስለበራልን እኮ ነው። የክርስቶስ ወንጌል ብርሃን በልባችን ስለበራ እግዚአብሔር ብርሃን ይሁን ብሎ ስለበራ ይላል ቆሮንቶስ መልእክት ላይ በርቶልናል። ግን ልባቸው ጨልሟል ይላል አሕዛብ። ስለዚህ አያስተውሉም፣ አያዩም። የሚታየው ነገር ብቻ ነው የሚታያቸው፣ የማይታየው ነገር አይታያቸውም። ግን የሚታዩቱ ከማይታየው እንደመጣ እኛ እናያለን፣ እናስተውላለን። ስለበራልን ልባችን የእግዚአብሔር ቃል ይህን ይናገራል። ከዚህ ሌላ ቁጥር 19 ይሄ እውነት አልባ፣ ብርሃን አልባ፣ ሕይወት አልባ ከመሆናቸው የተነሳ ደነዘዙ ይላል። ቁጥር 19 መደንዘዝ የህሊናን ነገር ያመለክታል። ደነዘዙ ቢላውን አልቆርጥ ሲል ባለፈው ጊዜ ስለ መለየት ተነጋግረን ነበረ። ጽኑ መብል የሚሰጠው ለማን ነው ይላል በዕብራውያን መጽሐፍ፣ ላላቸው መለየት ለሚችሉ አይደል? መለየት ለሚችሉ እነኚህ ሰዎች አይለዩም፣ ደንዝዘው ከዚያ በኋላ በመመኘት ይላል። ይሄ የማይገባውን ነገር መመኘት እንደሌለብን እኛ ገብቶናል። ለምሳሌ እኔ ሌላ ሴት መመኘት እንደሌለብኝ ገብቶኛል። እነሱ ግን ደንዝዘው በመመኘት ይላል። በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ ይላል። ስለዚህ ይሄ የአሕዛብ ኑሮ ነው። እንደዚህ ነው የሚኖሩት ማለት ይሄ እንግዲህ ብዙዎቹ አንዳንዶች በአሕዛብ መካከል ትዳራቸውን አክብረው የሚኖሩ አሉ። ይሄ የሚያሳየው ልዩ ልዩ ተጽዕኖ ሰዎችን እንደሚረዳቸው ነው። ለምሳሌ ባህል ያግዛል ማህበረሰብን። በባህል ውስጥ ያለ ፈሪሃ እግዚአብሔር ያግዛል ማህበረሰብን። ተዉት፣ እሱ ብቻ ሳይሆን እውነተኛ ክርስቲያኖች ማህበረሰብ ላይ ትልቅ ተጽዕኖ አድራጊዎች ናቸው። ጌታ ኢየሱስም ተናግሯል፣ እናንተ የምድር ጨው ናችሁ። ስለዚህ ጨው እኛ ለውጥ ማምጣት ካልቻል አልጫ ሆኗል ማለት ነው፣ ይጣላል የሚል እናነባለን። ለምንድን ነው አልጫ ያለው ብዬ እኔ ድሮ አስብ ነበርና አንድ የሆነ ጽሑፍ አነበብኩ በቀደም። ኢትዮጵያ ውስጥ የሆነ ቦታ፣ ቦታውን አላውቅም፣ የሆነ ድንጋይ አለ አሉ፣ አልጫ የሚባል። ጨው ይመስላል ግን አልጫ ነው ስሙ ራሱ። Okay፣ አሁን ገባኝ ለምን ሲተረጉሙ አልጫ እንዳሉ። ምክንያቱም አልጫ የሚባል ጨው መሳይ ድንጋይ አለ። አልጫ ከሆነን ያው አሕዛብን መስለን ከኖርን ማለት ነው፣ እነሱ መስለን ከኖርን ምንም አስተዋጽኦ አናደርግም። በቃ እየከፋ እየከፋ እርኩሰቱ እየከፋ እየከፋ ይሄዳል። ድንዛዜው እየከፋ እየከፋ ይሄዳል። ግን ጨው ከሆነን፣ ብርሃን ከሆነን ግን የሆነ እንከለክላለን፣ እናግዛለን ማህበረሰቡን። አሁን ኢትዮጵያ ውስጥ ለምሳሌ የምታዩት ክርስቲያኑ ማህበረሰብ እውነተኛ ክርስቲያን ሆኖ ቢመላለስ በህዝቡ ላይ ታላቅ ተጽዕኖ ማድረግ ይችላል። በ percentage እንኳን ሲሰላ አሁን 20% ክርስቲያን ነው ይባላል እውነተኛ አማኝ። ያው ይሄ እንግዲህ 20% አሁን ያልነው ለምንድን ነው? Evangelical ኡ እውነተኛ ክርስቲያን አድርገን ኦርቶዶክሱ እና ካቶሊኩን ሳንቆጥር ነው። ምክንያቱም እኛ ምን ስለሆነ evangelical ስለሆነ። ግን evangelical ኡ ሁሉ ክርስቲያን ነው እንዴ? እሱ ራሱ አሁን አጠያያቂ ነው። ዋናው ወይም ኦርቶዶክስ የሆነ ሁሉ ክርስቲያን አይደለም እንዴ? አይደለም። Point ኡ እነኚህን labels ወደ ጎን ብናደርጋቸው አገራችን እውነተኛ ክርስቲያኖች በስራ ቦታ በየስፍራው ክርስቲያን ሆነው ቢመላለሱ በማህበረሰቡ ላይ ትልቅ ተጽዕኖ ማድረግ ይችላሉ። ይሄ ያለውን ጥላቻ፣ ይሄ ያለውን የዘር አስተሳሰብ እሱን መከልከል ይችላሉ። እንዴት? ከጓደኞቻቸው ከወንድሞቻቸው ጋር ይሄ አስተሳሰብ የወረደ አስተሳሰብ እንደሆነ በመነጋገር፣ በማሳየት፣ እውነቱን በማብራት። እና በዚህ ክፍል ላይ ስንመለከት የአሕዛብ ኑሮ ይሄን ይመስላል። እናንተ ግን እንዲህ እንዳትመላለሱ፣ እናንተ ክርስቶስን ቁጥር 20 ላይ ሰምታችሁታልና ይላል። ቁጥር 20 ላይ እናንተ ግን ክርስቶስን እንደዚህ አልተማራችሁም። እዚህ expectation ኑ ይሄ ነው። አንድ አማኝ ክርስቶስን ምን ሆኗል? ተምሮታል። ይሄንን ልብ ብላችሁት ካልሆነ በደንብ ልብ በሉት። ስለ ክርስቶስ ተምሯል አይደለም እያለ ያለው፣ ክርስቶስን እናንተ እንዲህ አልተማራችሁም። ስህተት አይደለም ይሄ። በተለይ የድሮ ትርጉም አማርኛ መጽሐፍ ቅዱሳችን ጠብቆ ነው የተተረጎመው። አንዳንዴ እንትኑ ለማንበብ ይከብደናል፣ ግን በጣም በጣም በጥንቃቄ የተተረጎመ ትርጉም ነው። ብዙ ቦታ በጣም ይደንቀኛል እኔ ሳነብ። ቀላል አይደለም፣ ግን ትክክለኛ ትርጉም መሆኑን ብዙ ጊዜ አስተውላለሁ ከ original ቃሉ ጋር ሳነጻጽር። ክርስቶስን እንደዚህ አልተማራችሁም፣ ራሱን ክርስቶስን በእርግጥ ሰምታችሁታልና እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ስለዚህ በክርስቶስ ያለ እውነት አለ እኛ የምንኖርበት፣ ከዓለም ኑሮ ተለይተን እንድንኖር የሚያደርገን በክርስቶስ ያለ እውነት አለ። እና የተማሩት ምን እንደሆነ ሶስት ነገር ይነግራቸዋል። አንደኛ የተማራችሁት አሮጌውን ሰው ምን ስለማድረግ? ስለማስወገድ። ይህን ተምራችኋል ይላል። አሮጌውን ሰው ማስወገድ። ሁለተኛ የተማራችሁት በአእምሯችሁ መንፈስ ስለመታደስ። ከዛ ሶስተኛ ደግሞ አዲሱን ሰው ስለመልበስ። ይህን ተምራችኋል። ይሄ ነው ክርስቶስን መማር የሚለው እዚህ ላይ። ይሄ አሮጌውን ሰውን ሲያስረዳ እዚህ ላይ ምን ይላል? ፊተኛ ኑሯችሁን እያሰባችሁ፣ ቀድሞ እንኖር የነበረው ኑሮ ነው የአሮጌው ሰው ኑሮ፣ የድሮ ኑሯችን ማለት ነው። ጌታን ከማወቃችን በፊት እንኖር የነበረው ኑሮ። እና ይሄ የቀደመው ኑሯችን እንደሚያታልል ምኞት የሚጠፋውን ይላል። ይሄ የሚጠፋ የሚለው ቃል corruption የሚለው ቃል ነው። በመደበኛ ትርጉም ላይ የሚጎድፈውን ብለው ተርጉመውታል። የተበላሸ ማለት ነው። Spoil ያደረገ። ለምሳሌ milk ተበላሸ ካልን አንጠጣውም። ምግብ ተበላሸ ካልን አንበላውም። የተበላሸ ነው አሮጌው ሰው። የአሮጌው ሰው ነገር አስተሳሰቡ፣ አካሄዱ፣ ምኞቱ በጠቅላላው የተበላሸ ነው እና ያበላሸው እንደሆነ ይናገራል። እዚህ ላይ የሚያታልል ምኞት ነው ያበላሸው ይላል። እንደሚያታልል ምኞት የሚለው እንደሚለውን በትክክል ለመረዳት በብላችሁ መለወጥ ትችላላችሁ። በሚያታልል ምኞት የሚጠፋውን according to the desires of lust ይላል። According የሚለው ቃል እንደሚያታልል፣ በሚያታልል ምኞት፣ ልክ ዝቅ ብሎ ስለ አዲሱ ሰው ሲናገር እንደ እግዚአብሔር ምሳሌ የተፈጠረው ይላል። ስለዚህ እንደሚያታልል ምኞት ወይም በሚያታልል ምኞት አሮጌው ሰው የጠፋ ነው፣ የተበላሸ ነው። ወይም የተበላሸ ብቻ ሳይሆን እየተበላሸ ያለ ነው። Continually corrupt፣ በቀጣይነት የሚበላሽ፣ በቀጣይነት የሚበሰብስ፣ በቀጣይነት የሚጠፋ ነው ይላል አሮጌውን ሰው። አሮጌውን ሰው ማደስ አይቻልም። አሮጌው ሰው ምንም መፍትሄ የለውም። መፍትሄው እዚህ ላይ የሚናገረው አሮጌውን ሰው እንድታስወግዱ ይላል። ተጓዳኝ ክፍል በቆላስይስ ምዕራፍ 3 ላይ፣ ቆላስይስ ላይ ደግሞ ሐዋርያው ጳውሎስ ራሱ ነው የጻፈው ይህንን መልእክት፣ የሚጠቀመው ቃል እዚህ ላይ አስወግዳችሁ ይላል። Lay aside አድርጋችሁ። እዚህኛው ላይ ደግሞ የሚጠቀመው ቃል ገፋችሁት ይላል። መግፈፍ ታውቃላችሁ። በግ መገፈፍ ሲገፈፍ በደንብ መገፈፍ አለበት አይደል? መግፈፍ፣ strip off አድርጋችሁ የሚል ቃል፣ አሮጌውን ሰው ከነስራው ገፋችሁታል ነው የሚለው ቆላስይስ ላይ። ይሄ የመጨረሻ ትምህርት አይደለም፣ የመጀመሪያ ትምህርት ነው፣ ወተት ነው። ይህን ተምራችኋል ይላል። አሮጌውን ሰው ገፋችሁታል። ልክ ጌታችን ኢየሱስ ክርስቶስ በመስቀል ላይ ይላል እዚህ ቆላስይስ ምዕራፍ 2 ላይ ምን ይላል? የስጋን ሰውነት በመገፈፍ በክርስቶስ መገረዝ ተገርዛችኋል ይላል። ማለት ጌታችን ኢየሱስ ክርስቶስ በመስቀል ላይ የገፈፋ ስራ ነው ያካሄደው ነው የሚለን። አሮጌው ሰዋችንን ያስወገደበት ስፍራ ነው። ሮሜ 6 ያን ይናገራል። ከክርስቶስ ጋር ተሰቅሏል ይላል። ተገፏል። ይሄ አሮጌው በቃ እኛን የበከለን ያበላሸን ምኞቶቻችን በሙሉ ወደ ጥፋት የሚዳርጉን፣ ወደ መበላሸት የሚዳርጉን ያንን አሮጌው ማንነታችን ማለት ነው። አሮጌው ሰው እሱን ገፋችሁታል፣ አስወግዱ። የመጀመሪያው ትምህርት ነው። ወደ ጌታ ሲመጡ ሰዎች አሮጌውን ሰው አስወግዱ። በአሮጌው ሰው ራእይ ከእንግዲህ ወዲህ አይኖርም ማለት ነው። በአሮጌው ሰው አስተሳሰብ አይኖርም ማለት ነው። ምክንያቱም ይሄ አሮጌው ሰው ይሄ የሚያታልል የሚለው ቃል ምን አይነት ነገር ነው? False impression ይሰጠናል ማለት ነው። የሚያታልል ምኞቱ፣ አሮጌው ሰው የሚመኘው ነገር፣ ይሄ ነገር ባገኘሁት የምንለው ነገር የሚሰጠን impression አለ፣ ግን false ነው፣ እውነተኛ አይደለም። አሁን ለምሳሌ example ብትወስዱ፣ ሳስብ ይሄንን ነገር በዚህ ዓለም ውስጥ ሰዎች ልባቸው እንዲንጠለጠል እና አንድን ነገር የራሳቸው እንዲያደርጉት የሚደረግ ቅስቀሳ አለ አይደል? ምን ተብሎ ይጠራል? አንድን ነገር ፈልገው የኔ መሆን አለበት እንዲሉ የሚደረግ ቅስቀሳ፣ Commercial marketing። Marketing ስራው ምንድን ነው? ይህንን አሮጌውን ሰው ማማለል ነው ስራው። አሮጌውን ሰው ነው የሚጠራው። ምክንያቱም ይህን ብታገኝ፣ ይህን መኪና ብትገዛ ህይወት ይቀየራል አይሉም እንዴ? ይላሉ እኮ፣ your life will change፣ ይሄኛው ቢቀየር፣ ይሄን ብትገዛ። እንደውም ሌላ አንድ የሚጠቀሟት ቃል አለች፣ you deserve it፣ you deserve it አይሉ? ይሄ vacation you deserve it። ስለዚህ አሁን ውስጣችን የሆነ በቃ እውነት እኮ ነው፣ አሁን እዛ ሄጄ ትንሽ ጊዜ ብዝናና፣ ትንሽ ብደሰት፣ ከዛ በኋላ ነገሮች ሁሉ ይስተካከላሉ ብለን እናስባለን። ግን እዛ ሄደን ስናየው አይለወጥም ነገሩ። ስለዚህ false impression ነው የሚሰጠን ራሱ ስዕሉ ሲስሉ እዚህ ቲቪ ላይ commercial ኡ ላይ ያስተውላችሁት እንደሆነ በቃ የሆነ ለጥ ያለ ውሃ፣ ተራራ፣ በቃ የሚያማምሩ አበቦቹ፣ ያው የእግዚአብሔር ፍጥረት ነው መቼም፣ ግን እሱን እያሳዩ እነሱ የሚሸጡልን ግን እነሱ የእነሱን ነገር ነው እንድንገዛ። ዓለም እንዲህ ነው የምታደርገው። ለዚህ ነው ዓለምን ወይም በዓለም ያለውን አትውደዱ። በዓለም ያለው የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብም መመካት ነው እንጂ ነው ይላል አይደል? ይኸው ነው። ዓለማዊ ኑሮ በዚህ ላይ የተመሰረተ ነው። የሰዎችን አስተሳሰብ ከንቱ የሚያደርገው ይሄን ነገር ለመያዝ፣ ያኛውን ለመያዝ፣ ያኛውን ለመያዝ፣ ያኛውን ለመያዝ እያሉ ግን አያስተውሉም። Even ልጆቻቸው ጋር እንኳን ያላቸውን ግንኙነት በአግባቡ ሳይጠብቁ ዘመናቸው በከንቱ ያልፍባቸዋል። ይሄ ነው የዓለም ኑሮ። እናንተ ግን እንዲህ አልተማራችሁም። አሮጌውን ሰው ከነ ስራው ገፋችሁታል። ገፋችሁታል ወይ? ጥያቄ እዚህ ውስጥ መገፈፍ አለበት፣ መወገድ። እኛ አይደለንም እኮ የምንሰራው፣ ጌታ ኢየሱስ ነው የሰራው። ግን ማወቅ አለብን በክርስቶስ ያለው እውነት ይሄ ነው። አሮጌውን ሰው አስወግዱ። በሌላ ቋንቋ እናንተ እኮ አሁን ያደላችሁም እያላቸው ነው። እናንተ በክርስቶስ ከእግዚአብሔር ጋር የታረቃችሁ የእግዚአብሔር ልጆች ማንነታችሁ በዚህ አይደለም የሚታወቀው። እናንተ ራሳችሁን በዚህ አትወቁት። አዲስ ማንነት አላችሁ። ስሙን የቀየረ ሰው አሁን ስሙን ቀይሮ ለትንሽ ጊዜ ይቸገራል አዲሱን ስሙን ለማወቅ። አዲስ ሰዎችም ይቸገራሉ በቀደመ ስሙ እየጠሩት፣ ግን ስሙን ቀይረዋል። ልክ እንደዛ ነው። አሮጌውን ሰው አስወግዱ። ይሄ እኔ አይደለሁም። ለምን? ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ይሄ የእግዚአብሔር ስራ ነው። የእግዚአብሔር ስራ ነው። ይሄ የመፍጠር ስራ የእግዚአብሔር ስራ ነው። የፈጣሪ ስራ ነው። ይሄ አዲሱ ሰው ደግሞ ይላል ስለ አፈጣጠሩ ሲናገር የተፈጠረው የፈጣሪውን መልክ እንዲመስል ወይም በፈጣሪው ምሳሌ ነው የሚለው አይደለም። እንደ እግዚአብሔር ምሳሌ የተፈጠረ አዲሱ ሰው ይላል። እንደ እግዚአብሔር ምሳሌ የተፈጠረ ወይም ይሄ አዲሱ ሰው አሁን ያለን በክርስቶስ ያገኘነው ማንነት እውነተኛ በሆነ ጽድቅና ቅድስና እግዚአብሔርን እንዲመስል ተደርጎ የተፈጠረ ነው። ይሄንኛውን አዲሱን ምን አድርጉ? ልበሱ። ልበሱ ማለት በሱ ራሳችሁን እወቁ፣ በአሮጌው አይደለም። አሁን ይሄንን ለማድረግ process አለ። ስለ process ኡ ይናገራል። እሱን ከማለቴ በፊት ወደ ቆላስይስ ላይ ባለው ክፍል ላይ ስለ አዲሱ ሰው እንዲህ ብሎ ይናገራል። ቆላስይስ ምዕራፍ 3 ቁጥር 10 የፈጠረውን ምሳሌ እንዲመስል እውነትን ለማግኘት የሚታደሰው ይላል። ስለዚህ በእውቀት የሚታደስ ነው ይሄ አዲሱ ሰው ይላል። በእውቀት የሚታደስ፣ የፈጣሪውን ምሳሌ ለማግኘት በእውቀት የሚታደስ አዲሱን ሰው በክርስቶስ ያለንን ማንነት እንድናውቅ ነው የሚጋብዘው፣ በሱ እንድንመላለስ፣ በእርሱ እንድንኖር። ይሄ process ኡ አእምሯችን መታደስ አለበት ይላል። አእምሯችን ትላንትና እናሰላ የነበረበት መንገድ አለ። የዚህ ዓለም ሰዎች የሚያሰሉበት መንገድ አለ። አሁን እኛ እንደዛ አይደለም ማስላት ያለብን። አሁን እንደዛ አይደለም ማሰብ ያለብን። በአእምሯችሁ መንፈስ እንድትታደሱ ነው ሌላው የተማራችሁት ይላል። እዚህ የአእምሯችን መንፈስ ወይም ለምሳሌ ሰው ሲናገር ንግግሩ ጥሩ ነው፣ ግን የተናገረበት መንፈስ አልተመቸኝም እንላለን። ምን ማለታችን እንደሆነ ይገባናል። የሆነ attitude ኡ፣ ነገሩን ያቀረበበት ነገር የሆነ አልተዋጠልኝም እንላለን። አሁን እዚህ ላይ የሚለው አእምሯችን ውስጥ ያለ አስተሳሰብ ራሱ የራሱ የያዘው መንፈስ አለ። ምክንያቱም እዛ ውስጥ ስለኖርን፣ በአሕዛብ ኑሮ የተመላለስን ብዙ ተምረናል እኮ፣ እስከ 12ኛ ክፍል ተምረናል። ከዛ ኮሌጅ ሄድን፣ ኮሌጅ ተምረናል። ከዛ አልፎ ሄድን ደግሞ ሌላም ተምረናል። መጽሐፍት አንብበናል። እሱ ሁሉ በእኛ ላይ አስተዋጽኦ አድርጓል። እዚህ ሀገር ብዙ ፊልሞች ሲሰሩ ጥሩ ጥሩ የተባሉት ፊልሞች ራሳቸው ውስጣቸው መርዝ አለ። መርዝ አለ ማለት ጥሩ ጥሩ ይሄ ንጹህ የሚባለው ለቤተሰብ PG ው G ው ውስጥ መርዝ አለ። መርዙ ምን መሰላችሁ? ይሄ የአሮጌው ሰው አስተሳሰብ ስለሆነ እኮ ነው። እግዚአብሔርን factor አለማድረጉ፣ እግዚአብሔር ማዕከል ያልሆነበት አስተሳሰብ ነው።
ስለዚህ ያ ነገር መቀየር አለበት፣ መቀየር አለበት። እንዴ እግዚአብሔር ምን ይላል በዚህ ነገር ላይ፣ የእግዚአብሔር ቃል ምን ይላል እያልን በአእምሯችን መንፈስ መታደስ ግድ እንደሚል እናያለን። ይሄ ነው እንግዲህ ክርስቶስን መማር፣ አሮጌውን ሰው ማስወገድ፣ አዲሱን ሰው መልበስ፣ በአእምሮ መንፈስ መታደስ። ይሄ ነው ክርስቶስን መማር። ይሄ ቀጣይ ነው። ይሄን እያደረግን ይሄ አዲሱ ማንነታችን ይገለጣል በተግባር። እና መገለጫዎቹን የተወሰኑትን እዚህ ውስጥ እናያለን። አንድ ሰባት ነገሮች ተጽፈዋል እዚህ ውስጥ እስከ 32 ባለው ውስጥ። አንደኛው መገለጫው እውነትን መነጋገር። አሁን ሰዎች አዲሱን ማንነት የለበሱ ሰዎች አንዳቸው ከሌላቸው ጋር ምን አያደርጉም? አይወሻሹም። እና ምክንያቱን አይታችሁታል። ምክንያቱም የማይወሻሹት እግዚአብሔር ያዝንብናል በሚለው አይደለም። ምክንያቱ ምንድን ነው? እዩት እንድታገኙት የእናንተ እንዲሆን ይሄ እውነት። ቁጥር 25 አይወሻሹም። ለምን? ብልቶች ነን፣ ብልቶች ነን፣ እርስ በርሳችን ብልቶች ሆነናልና። ይሄ አዲሱ ሰው ማንነት ነው። ብቻዬን እኔ በቃ እኔ እንደዚህ ነው የሚለው ቀርቷል። እኔ በቃ የሚለው እሱ የትኛው ነው? አሮጌው ነው። እኛው እንደዛ አይደለም። እኛ ነን ሁሌ ማለት እኔነታችንን አጣን ማለት አይደለም፣ ግን እኛ ነን በክርስቶስ ስለሆነ የምናስበው እና ብልቶች ስለሆነ እርስ በርሳችሁ እውነትን ተነጋገሩ። የሚዋሽ ሰው ምንድን ነው የሚያመለክተው? በአሮጌው ሰው ራዕይ የሚመላለስ ሰው መሆኑን ነው የሚያሳየው። ስለዚህ ውሸትን አለመነጋገር፣ እውነትን መነጋገር አንዱ። ሌላው ቁጣን በተመለከተ ቁጣ መቼም አስፈላጊ ነው። ወላጆች አንዱ መሳሪያቸው ቁጣ ነው፣ ልጆቻቸውን ለማሰልጠን። በኑሮ ውስጥ ሁሉ ቁጣ እኮ ያስፈልጋል። መስሪያ ቤት ሁሉ ቁጣ ያስፈልጋል። ዝም ብሎ እያረፈደ የሚመጣውን ሰው ከማባረራችን በፊት ቁጣ እኮ አለ አይደል? ማስጠንቀቂያው ውስጥ አለ፣ ጠንከር ያለ ንግግር አለ። ለሰውየው እኮ ከማሰብ የተነሳ ነው የምንቆጣው እኮ። ምክንያቱም ዝም ብለን አሁን በቃ እወድሃለሁ ደህና ሁን ይባላል። ይሄ መጨረሻ ክፋት ነው መቼም። አስጠንቅቀን አልሰማ ካለ ተቆጥተን ምን ብለን ከዛ በቃ ይሄ ሰው በፍጹም ሊማር አልቻለም ብለን የሚቀጥለውን እርምጃ እንወስዳለን። ቁጣ የፍቅር ምልክት ነው። ስለዚህ ቁጣ አትቆጡ ሳይሆን የሚለው ቁጣችን ሁለት ነገሮች እንዳይኖሩት ይናገራል። አንደኛ ቁጣችን በአዲሱ ሰው ማንነት ውስጥ ሆነን መሆኑ የሚታወቀው ኃጢአትን አናደርግም ስንቆጣ። ለምሳሌ በቡጢ አንማታም። አንድ ራሳችንን ስሜታችን ለማርካት አይደለም የምንቆጣው፣ ለዚያ ሰው አስበን ለእግዚአብሔር ከእግዚአብሔር ጽድቅ አንጻር ነው የምንቆጣው። ስለዚህ ኃጢአትን አናደርግም። እንደዛም እንኳን ባይሆን ኃጢአትን እንኳን ባናደርግም እንኳን ደግሞ ምን አንፈቅድም፣ ፀሐይ እንዲገባበት አንፈቅድም። ምክንያቱም ዲያብሎስ እድል ፈንታ ስለሚያገኝ ፀሐይ እንዳይገባ ዲያብሎስን እድል ፈንታ ልንሰጠው አይገባም። እግዚአብሔር በራችንን እንድንዘጋ ነው የሚፈልገው። ጠላት በእኛ ሕይወት እድል ፈንታ እንዲኖረው አይፈልግም። ስለዚህ ተቆጥተን በቃ አልመለስ ባዮች ከሆንን ይሄ የሚያመለክተው በአዲሱ ሰው ራእይ የምንመላለስ ሰዎች አይደለንም ማለት ነው። Still በአእምሯችን ከንቱነት እንደ አሕዛብ እየተመላለስን ነው ማለት ነው። እዚህ ቁጣችን ይሄን ይመስል ይገባል። ሌላው የአዲሱ ሰው መገለጫ ስራ ጠንክሮ በመስራት፣ ጠንክሮ በመስራት፣ ደክሞ በመስራት፣ አሁን የማሰብ ስራም ከሆነ በሀሳባችን ጠንክረን መስራት፣ በጉልበት የምንሰራ ከሆነ በጉልበት ጠንክረን መስራት። ለምሳሌ የጉልበት ስራ እሱ ልተወውና ጠንክረን ሰርተን ግን ዓላማው ምን እንደሆነ ተመልከቱ። የአዲሱ ሰው ራዕይ ጠንክረን የምንሰራው ምን ለማድረግ ነው? እንዲኖረን ገንዘብ፣ ገንዘብ እንዲኖረን ጠንክረን የምንሰራው እና ገንዘቡ ምን ለማድረግ ነው? ከዛስ እንበል እስኪ፣ ከዛስ ለጎደለው ስለዚህ የአዲሱ ሰው ራዕይ እንዲህ ነው። ጠንክሮ የሚሰራው ለምን? ለማካፈል። ገንዘብ ኖሮት ለሌሎች ለማካፈል። Not በእኛ ሀገር በቀልድ የሚባለው በምን ላይ ምን እንደዛ እንዲሆን አይደለም። ጠንክረን እንሰራለን ለማካፈል። የአዲሱ ሰው መገለጫ ነው። ምክንያቱም ካልሰራን ገንዘብ ከየት ይመጣል? ተሰብስበን በመጸለይ በጣራ ውስጥ አይመጣም። እነሱ የሚሉት ውሸት ነው፣ ግን አይመጣም። ደግሞ እንደዛ እውነትም ነው፣ እንደዛ አይመጣም። ተሰርቶ ነው ገንዘቡ የሚመጣው። ግን የምንሰራው ለማካፈል። ስለዚህ ስለ ስራችንን የምናይበት እይታ ራሱ በአዲሱ ሰው ማንነት ሊሆን እንደሚገባ እናያለን። እንዲህ የሚሰሩ ሰዎች የአዲሱ ሰውን ራዕይ የሚያራምዱ መሆናቸውን እናያለን። ሌላ ስንናገር የምንናገረው ነገር ሁሉ ጸጋን የሚሰጥ እና ደግሞ የሚያንጽ ንግግር ነው ካፋችን የሚወጣው። ይሄ ነው። ዝም ብለን አንናገርም። ዝም ብለን comment አናደርግም። የምናገረው ለምንድን ነው የምለው? አንዳንድ ጊዜ ሲደክማችሁ እናንተ እንደዚህ የምትሆኑ እንኳን ከሆነ አላውቅም፣ እኔ እንደዛ ሆናለሁ። የግል ማለት እንደ temperament ኣችንም ይሆናል ልዩነቱ። ዝም ብሎ ተራ ዝም ብሎ ቃል ዝም ብሎ ቀልድ መቀለድ አሁን ምሳሌ ይመጣላችኋል። ዝም ብሎ ያልሆነ sense የማይሰጥ ነገር ልጆች እንደሚያደርጉት ማለት ነው። ልጆች ያደርጋሉ እንደዛ። So ለምን እንደዚህ የምታደርገው? እንደዚህ ጥያቄ ቢያበዙት ወይ ደክሟቸው ነው ወይ ደብሯቸው ነው። እኛም እንደዛ አንዳንዴ ልንፈተን እንችላለን። እኔ እንደዛ አንዳንዴ ዝም ብሎ ቀልድ ቃል ለማለት እና ከዛ ራሴ እንዴ ማለት እኮ የለብኝም ብዬ መለስ አደርጋለሁ። ይሄን እንደው እንደ example አቀረብኩ እንጂ ዝም ብለን comment መስጠት ምንድን ነው? ይሄ የምንናገረው ነገር ጸጋ ይሰጣል ወይ? የምነግረውን ሰው ያንጸዋል ወይ? ይጠቅመዋል ወይ? ከአፋችን ስለሚወጣው ስለ እያንዳንዱ የማይረባ ንግግር ተጠያቂዎች እንደምንሆን የእግዚአብሔር ቃል ይናገራል። ስለዚህ ንግግራችን purpose ያለው፣ ዓላማ ያለው፣ የሚያንጽ መሆኑ አንዱ የአዲሱ ሰው መገለጫ እንደሆነ እናያለን። ሌላው እንደ መንፈስ ፈቃድ መመላለስ፣ ምክንያቱም መንፈስን ለቤዛ ቀን የታተማችሁበትን መንፈስ አታሳዝኑ ይላል እና የቤዛ ቀን አለ፣ እየተጠባበቅን ያለነው ተስፋችን አለ ከፊታችን። ይሄ የተዋረደው ሰውነታችን ክቡር የሆነውን የእርሱን ሰውነት የሚለብስበት ያ ቀን አለ። ያ ቀን እየናፈቅን ያለ ነው የጌታችን ኢየሱስ ክርስቶስ መገለጥ። ያንን ቀን እየጠበቅን ባለንበት ጊዜ በእኛ ውስጥ የሚያድረው ቅዱሱ የእግዚአብሔር መንፈስ በሚመራን መመላለስ እሱን ማሳዘን የለብንም። እንደ ስጋ ፈቃድ ወይ እንደ መንፈስ ፈቃድ የመሄድ ኃላፊነት ነው ያለብን። እንደ ስጋ ፈቃድ ብትኖሩ ምን ትሆናላችሁ? ትሞቱ ዘንድ አላችሁ። እንደ መንፈስ ፈቃድ ብትኖሩ ግን በሕይወት ትኖራላችሁ። ሮሜ ምዕራፍ 8 ከዛ ቁጥር 6 ላይ እርስ በርስ ቸሮችና ርኅሩኆች መሆን፣ ይሄ ቸር መሆን ለሌሎች የአዲሱ ሰው መገለጫ። ቸር ለሆኑልን ቸር መሆን አዲሱ ሰው አይደለም፣ ይሄ የአሕዛብ ነው። ቸሮች መሆን በቃ እግዚአብሔር ለእኛ ቸር እንደሆነ በቃ ያን ቸርነት ለሌላው ማሳየት፣ kind መሆን ለሌሎች፣ ሩህሩህ መሆን፣ መራራት፣ ማሰብ፣ በእነሱ ጫማ ውስጥ ሆነን ራሳችንን ማየት፣ ሩህሩሆች መሆን የእግዚአብሔር ባህሪ ነው። ይሄ በቆላስይስ ላይ ባለው ክፍል ቸርነትን፣ ርኅራኄን፣ ትህትና፣ ትዕግስትን ልበሱ ይላል። ስለዚህ የአዲሱ ሰው ባህሪያት ናቸው። ንፉግ የሆነ ለምሳሌ ወይም ደግሞ ለሌላው የማይራራ ሰው፣ የሌሎች ነገር ግድ የማይለው ሰው በራሱ የተወጠረ ሰው ነው። የአሮጌው አስተሳሰብ ሩህሩሆች መሆን፣ ቸር መሆን። ሌላው ሰው እርስ በርስ ይቅር መባባል። ምክንያቱም ሰዎች ይበድሉናል፣ እኛም ሳናውቅም ቢሆን እንበድላለን እና እግዚአብሔር በክርስቶስ ይቅር እንዳለን እርስ በርስ ይቅር መባባል። ስለዚህ የአሕዛብ ኑሮ ግልጽ ነው። ተመልሰን እናስብበት ይሄንን ነገር። በአእምሯቸው ከንቱነት ነው የሚመላለሱ። ስለዚህ አስተሳሰባቸው እውነትን factor ያላደረገ ስለሆነ ነው። እኛ ግን እውነት አለ፣ የእግዚአብሔር ቃል አለ።
ቅዱስ የእግዚአብሔር መንፈስ በእኛ ይሰራል። ስለዚህ በራሳችን ዝም ብለን ነገሮችን አስበን ወደ ድምዳሜ አንደርስም፣ ወደ ውሳኔ አንደርስም። በእሱ አይደለም የምንመላለሰው። እነሱ ባለማወቃቸው ጠንቅ፣ በደንዳንነታቸው ጠንቅ ልቡናቸው ጨለመ ይላል። ይሄ ማስጠንቀቂያ የቀረበው እኛም እንዲህ ለማድረግ ስለምንችል ነው። ካላስተዋል ማስወገድ ያለብንን አስወግደን አዲሱን ይዘን ካልተመላለስን እንደ ቀድሞ እንደ አሕዛብ መመላለስ ሊሆን ነው የእኛ ዕጣ። ልክ እንደ ቆሮንቶስ አማኞች ምንም እንኳን የዳኑ ቢሆኑ ሕፃናት ገና ስጋውያን፣ እርስ በርስ የሚጣሉ፣ የሚከፋፈሉ፣ እኔ እከሌ፣ እኔ እከሌ የሚሉ፣ የሚከራከሩ፣ የሚቀናኑ ሰው ብቻ መሆናችሁ አይደለምን የሚለውን አይተናል ባለፈው ሳምንት። ሰው ብቻ እንድንሆን አይደለም የተጠራነው፣ ክርስቶስን ለብሰን እንድንመላለስ የተጠራነው። ለዛ ግን ይሄ አዲሱ ሰው reality ነው፣ ዝም ብሎ ሀሳባዊ አይደለም። አዲሱ ሰው በክርስቶስ ያገኘ ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ይሆናል አይደለም፣ ነው፣ አሁን ነው። ስለዚህ አዲስ ፍጥረት ስለሆነን እሱን ማንነታችንን ማሰብ ወደምንችልበት፣ ነገሮቻችንን ሁሉ በእሱ ወደምናይበት የአስተሳሰብ ሂደት ውስጥ መግባት አለብን፣ ማሰልጠን አለብን። ይሄ ነው ልቡናቸውን ላስለመዱ የሚል። ይሄ እንደ መንፈስ ፈቃድ፣ ይሄ እንደ ስጋ ፈቃድ እያለ ይሄ የዓለማዊ አስተሳሰብ ነው። የእግዚአብሔር ፈቃድ በቃችሁ የሚለውን ባለፈው ያነበብኩትን ላንብብላችሁና ጨርሳለሁ። አንደኛ ጴጥሮስ ምዕራፍ 4 ላይ ቁጥር 3፣ የአሕዛብን ፈቃድ ያደረጋችሁበት በመዳራትና በሥጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃል፣ ይበቃል። በቃ አስወግዱት። ይሄንን አዲስ እኮ አለ፣ አዲስ በሱ ተመላለሱ። እግዚአብሔር ጸጋን በጥበብ በማስተዋል ሁሉ ያብዛልን።
አሜን።
እንጸልይ። እግዚአብሔር አባታችን አምላካችን ሆይ እናመሰግናለን።
አሜን።
ስለ ክርስቶስ ኢየሱስ፣ በክርስቶስ ስላለው እውነት ክብር ምስጋና ሁሉ ለአንተ ይሁን።
አሜን።
አቤቱ የመጥራትህ ተስፋ ምን እንደሆነ፣ እነሆ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት መጠን ምን እንደሆነ፣ ለእኛ ለምናምን የኃይልህ ታላቅነት ምን እንደሆነ እናውቅ ዘንድ የጥበብና የመገለጥን መንፈስ ለእኛም ለቅዱሳን ሁሉ እንድትሰጥ በኢየሱስ ክርስቶስ ስም እንለምንሃለን።
አሜን።
አሜን።